ውድ ቤተሰቦች እንዴት አላችሁ? ዛሬ ይዤላችሁ የቀረብኩት በእጅጉ የተማርኩበትን ታሪክ ነው። በዚህ ታሪክ ውስጥ የጠፋው ሰዓት ይገኝ ይሆንን? የሰረቀውስ ተማሪ ማን ነው? አስተማሪው ተማሪውን ያጋልጠው ይሆን የሚለውን እናያለን። እስከ መጨረሻው ተከታተሉ። ታሪኩ እንዲህ ነው። አንድ ትልቅ ሰው በመንገድ ላይ ሲሄድ ከዚህ በፊት ያስተማረው አንድ ተማሪ መንገድ ላይ ያገኘውና እንዲህ ሲል ይጠይቀዋል። መምህር ታስታውሰኛለህ ብሎ ጠየቀው። መምህሩም አላስታውስም ሲል መለሰለት። በማስከተል ወጣቱ ተማሪ ነበርኩኝ ሲል ይነግረዋል። አስተማሪውም እንዲህ ሲል ይጠይቀዋል። ምን እየሰራ ነው አሁን? በምን ስራ ትተዳደራለህ ብሎ ጠየቀው። አስተማሪ ነኝ። ኦ እንዴት ደስ ይላል! እንደኔ መምህር ሆንክ ማለት ነው ሲል ይጠይቀዋል። አዎ አስተማሪ ነኝ። ስለ እውነት አስተማሪ ለመሆን የወሰንኩት አንተ የሰራኸው ስራና ያንተ መልካም ስብዕና ገዝቶኝ ነው መምህር እንደሆነ የወሰንኩት። እኛም ትልቅ ሰው በጣም ይገረሙና መቼና በምን ጊዜ አስተማሪ ልትሆን ወሰንክ? ወጣቱ ሰውም እንዲህ ሲል ታሪኩን ይነግራቸው ጀመር። አንድ ቀን ጓደኛዬ በጣም የሚያምር ሰዓት ይዞ ወደ ትምህርት ቤት መጣ። በዚያ ሰዓት ይችን የምታምር ሰዓት መስረቅ እንዳለብኝ ወሰንኩና ወንበር ላይ ቁጭ ሲያደርገው ሰዓቱን ሰረኩት። ጓደኛዬ ከትንሽ ቆይታ በኋላ ሰዓቱን መሰረቁን ሲያውቅ ወዲያው ወደ አስተማሪ በመሄድ ሰዓቱ መሰረቁን ለአስተማሪያችን ነገረ። ያም አስተማሪ አንተ ነበርክ። በመቀጠል እንዲህ በማለት ለተማሪዎች አሳወቅ። ይህ ተማሪ ሰዓቱ ዛሬ ተሰርቋል፣ የወሰደ ሰው ካለ እባካችሁ ሰዓቱን መልሱለት በማለት ለሁላችንም ተናገርክ። እኔ ግን ሰዓቱን መመለስ ስላልፈለግኩኝ አልመለስኩኝም፣ ዝም አልኩኝ። በድጋሚ ሰዓቱን የወሰዳችሁ ካላችሁ ተማሪዎች እባካችሁ ብትመልሱ ብለህ ተናገርክ። አሁንም ዝም አልኩኝ። በዚህ ጊዜ በሩን ዘጋ። አይናችንም እንድንጨፍን እንደዚሁ አዘዝከን። እኛም እንደታዘዝነው አደረግን። የእያንዳንዳችንን ኪስና ቦርሳ መፈተሽ ጀመርክ። በስተመጨረሻም ወደ እኔ መጣ። ከፍተኛ ፍርሃትና ብርክ ያዘኝ። እጆቼ ይንቀጠቀጡ ጀመር። እጅህን ወደ ኪሴ አስገብተህ ሰዓቱን አወጣ። ሰዓቱን ካገኘ በኋላ ቀሪ ተማሪዎችንም መፈተሽ ጀመር። መጨረሻ ላይም ሰዓቱ ስለተገኘ አይናችሁን ክፈቱ ብለህ አዘዝክ። ሁሉም አይኑን ከፈተ። በዚህ ጊዜ ካሁን አሁን በተማሪዎች ፊት ለፊት ልታዋርደኝ ነው ብዬ ደነገጥኩኝ። ላብ አሰመጠኝ። ምንም ነገር ሳተነፍስ ሰዓቱን ለተሰረቀበት ተማሪ ሰጠ። ክፍለ ጊዜው ተጠናቆ ስለነበር ከክፍሉ ወጥተህ ሄድክ። በዚያች ቀን የኔን ክብር ጠብቀኸው ነበር። ከመሸማቀቅም በተማሪ ፊትም ከመዋረድና ከማፈርም ጠብቀኸኛል። በሕይወቴ እንደዛ ቀን በራሴ አፍሬ አላውቅም። በሌላ በኩል ደግሞ ይህ ቀን ሌብነትን ለመተው የወሰንኩበት እና መጥፎ ስራ ላለመስራት የወሰንኩበት ቀን ነበር። አንተም ምንም አልተናገርክም ነበር። የሞራል ምክር እንኳን እንዲሰጠኝ አላደረግክም። እንደዚሁም በዚህ ስራዬ አላጋለጥከኝም ነበር። ዝም በማለትህ ውስጥ መልእክትህ በግልጽ ገብቶኛል። አንተን እጅግ በጣም አመሰግናለሁ። አንድ እውነተኛ መምህር ምን ሊያደርግ እንደሚችል ነው የተረዳሁት። ይህንን ክስተት ታስታውሰዋለህ ሲል ጠየቀ። መምህሩም ሰዓት ተሰርቆ የእያንዳንዱን ተማሪዎች ኪስና ቦርሳ ስፈትሽ እንደነበር አስታውሳለሁ። ነገር ግን አንተን አላስታውስህም። ምክንያቱስ ብትለኝ እኔም ያን ጊዜ ዓይኔን ጨፍኜ ነበር ሲል የቀድሞ መምህር መለሰ። እጅግ በጣም ተገረምኩኝ። የማስተማር ዋና ዓላማ ይህ አይነት ስራ መስራት ነው። ሰዎችን ለማስተካከል በመጥፎ መንገድ ሳይሆን ሰዎችን በመምከር ከድርጊታቸው በራሳቸው ጊዜ እንዲቆጠቡ በማድረግ ነው። ስለዚህ ይህ ስለገባኝ እኔም መምህር ሆንኩኝ። ውድ ቤተሰቦች፣ ዛሬ ጥቂቱን ወይም ትንሹን የሰዎችን ኃጢአት የሰዎችን በደል ለማጉላት በምንሽቀዳደምበት በዚህ ዘመን እንዲህ አይነት መምህር መኖሩ እጅግ በጣም ያስገርማል። ትንኝ ትንኙን እያጠራን ግመል ግመሉን የሚያክለውን የእኛን መጥፎ ነገር በምንውጥበት በዚህ ዘመን እንደዚህ አይነት ታሪክ መሆኑ እጅግ በጣም ይገርማል። በራሳችን ዓይን ውስጥ ያለውን ትልቁን ጉድፍ ከማንሳት ከማጥራት ይልቅ የሌሎችን ጥቂቷን ጉድፍ ለማየት በምንሽቀዳደምበት በዚህ ዘመን እንዲህ አይነት ታሪክ እንዲህ አይነት መምህር መኖሩ እጅግ በጣም ይገርማል። ስለዚህ ባካችሁ ሰዎችን ለማሸማቀቅ፣ ሰዎችን ለማሳዘን፣ ሰዎችን በዚህ መልኩ ለማስተማር ከመሽቀዳደም ይልቅ ሰዎችን በትህትናና በትዕግስት ጥፋታቸውን ራሳቸው እንዲያውቁ በማድረግ ለማስተማር እንሞክር እላለሁ። ሁላችሁም ሰላም ሁኑ። ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ።